አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የሱሱ ቻናል ዩቱብ ተከታታዮች እንዲሁም መላው የኢትዮጵያ ሕዝብ ሰላማችሁ በያላችሁበት ይብዛ። እንግዲህ ዛሬ የመጣሁበት ዋና እና ላወራበት የፈለግኩት ነገር ሰሞኑን በተከሰተው በሄቨን ጉዳይ ነው። ሁላችንም ስለ ሄቨን መጮህ አለብን። ሁላችንም ዝም ማለት የለብንም። በተለይ በተፈጠረው ነገር ሰምተን ልባችን በጣም አዝኗል። በሰማነው ነገር ትናንትና ደግሞ ባየነው ነገር በጣም በጣም ማለት ነው። እኔ አላቅም ወላሂ ትናንትና ልክ ቪዲዮውን እንዳየሁት ወረቢ ልቤን በጣም አመመኝ። በቃ አይኔን በጨፈንኩ ቁጥር የሚታየኝ ያ ነገር ነው። አይኔን በጨፈንኩ ቁጥር የሚታዩኝ ልጆቼ ናቸው። እኔም ስደተኛ ነኝ፣ የሁለት ሴቶች ልጆች እናት። አንዷ በሄቨን እድሜ ናት፣ አንዷ ደግሞ ከእሷ ታንሳለች። እና ሰሞኑን ያለንበትን ሁኔታ በተለይ በስደት ያለን እህቶች፣ ልጆቻችን ሀገር ለቤተሰብ ጥለን የመጣን እህቶች መቼም ምንም በቃ ቃላት የለውም ሊነገርም ሊወራም የማይችል ትልቅ ህመም ማለት ነው። ህመም ነው በቃ። ሄቨን በጣም ታሳዝናለች። እኔ ወላሂ በቃ ስለ እሷ ሳስብ ማለት ነው ሩሃ እስከሚወጣ ድረስ እየተሰቃየችው ስቃይ፣ የሰው ልጅ እኮ አንዴ ካረፈ እኮ ማረፈ ነው። ግን ህይወቷ እስከሚወጣ ድረስ የተሰቃየችውን ስቃይ ሳስበው እኔ ወላሂ ላዚም በጣም አልቻልኩም። እና ሁሌ የሚታየኝ ሁሌ የማስበው በቃ በልጆቼ ላይ የደረሰ ነው የሚመስለኝ። ጠዋት ተነስቼ የማስበው እነሱን ነው እና በጣም ከባድ ነው ከሚባለው በላይ በጣም ያማልና ፍትህ ለሄቨን። ይሄ ነገር ሀገራችን ላይ በጣም በተደጋጋሚ እየተፈጠረ ነው። ወንዶች፣ ህጻናቶች፣ ልጆችም እንደዚሁ ማለት ነው እና በጣም አሳፋሪ እጅግ አሳማሚ ነገር ነው እየተካሄደ ያለው እና ይሄ ነገር ግን አሁን በዚህ ዝም ሊባል አይገባም። አሁንም እንደጀመር ነው ድምጻችንን እናሰማ። ዝም ማለት የለብንም። ስለ ሄቨን እንጩህ፣ ስለ ሄቨን እናልቅስ። ወንጀለኛው ተመጣጣኝ ቅጣት እንዲቀጣ፣ ታስሮ መቀለብ አይደለም። አሁን በዚህ በኑሮ ውድነት ኢትዮጵያ ላይ እስር ቤት የገባ ሰው እድለኛ ነው። ለምን ምንም ሳይሰራ ዝም ብሎ ቁርሱን ምሳ እራት እየበላ ጊዜው ሲደርስ ይወጣል። በቃ ሁሉም ይሄንን ስለሆነ የሚፈልገው ምንም አይነት ፍርሃት ለራሳቸው አይጨነቁም። በቃ ስሜታቸውን ብቻ ተከትለው ህጻናቶችን በአጭር እየቀጩ የህጻናቶችን ህይወት እያበላሹ ለቤተሰብ ጠባሳ ጥለው እነሱ እስር ቤት ይቀለባሉ እና ይሄ ሊሆን አይገባም። ይሄ ሊሆን አይገባም እና አንድ ነገር መደረግ አለበት። በቃ ሁላችንም አንድ ሊሆን ይገባል ድምጻችን። ሁላችንም ስለ ሄቨን መጮህ አለብን። አንድ ሳምንት ሁለት ሳምንት ሆይ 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 ብለን ከዛ በኋላ ማቆም አይደለም። ከዛ በኋላ እንደ ሌሎቹ ተለባብሶ እንዲያልፍ አይደለም እና በተለይ ትናንትና ፎቶዋን ካየን በኋላ ያንን ነገር ካየን በኋላ ወደኋላ መመለስ የለብንም። ወደኋላ መመለስ የለብንም። አቤት ስቃይ! እና ሁሉም እናት እንባ ሳይሆን ደም እያለቀሰ ነው። ሁሉም እናት እንባ ሳይሆን ደም እያለቀሰ ነው። እና ዛሬ በሄቨን ላይ የደረሰው ነገር ነገ በእኛ ልጆች ላይ እንደማይደርስ ምን ዋስትና አለን? ምን ዋስትና አለን? እሺ እኛስ የት ሀገር ሂደን እንኑር? እሺ የሰው ልጅ በሀገሩ ላይ ግፍ እየተፈጸመበት በተለይ በጨቅላ ህጻናቶች ነገ የሀገር ተረካቢ በሆኑ ልጆች ላይ እንደዛ አይነት ግፍ እየተፈጸመ እሺ ወዴት እንሂድ? እሺ ልጆቻችንስ እንዴት ነው ይሄንን ሁሉ እያዩ ይሄንን ሁሉ እየሰሙ ንጹህ አእምሮ ኑሯቸው በትክክል ትምህርታቸውን የሚማሩት፣ በትክክል የሚያስቡትና እባካችሁ ይሄ ነገር ዳግም እንዳይፈጠር ልጁ ይሄንን ጉዳይ የፈጸመው ልጅ ታስሮ መቀለብ ሳይሆን ተሰቅሎ ተከትክቶ መገደል ነው ያለበት እና ሁላችሁም ዝም ልትሉ አይገባም። በተለይ ትናንት ደግሞ ባለቤቱ ባወጣችው ባሌ ንጹህ ነው እያለች የምትከራከርለት፣ እውነት እሷ ሴት ናት? እውነት ግን ልጆች አሏት? እንደዚህ አይነት ወንጀለኛ ሰው መደገፍ፣ እውነት እሷ ግን ልጆች አሏት? ነገ ጧት የእሷ ልጆች እንደዚህ እንደማይሆኑ ምን ዋስትና አላት? እና እሷ ራሱ በጣም የምትገርም ሰው ናት። አንዳንዴ ህይወት ብዙ ነገር ታስተምራለች፣ ብዙ ነገር እናሳልፋለን እና ግን በእንደዚህ አይነት በአሰቃቂ ሁኔታ፣ በአጸያፊ ሁኔታ የ7 ዓመት ህፃን የቀጠፈውን ባሏን በሱ ጎን ቁማ ያን ያክል መከራከር እኔ አላቅም። ብቻ ወላሂ በቃ ይሄ እኔ በውስጣቸው ምን አይነት ልብ ነው ያላቸው? የሰው ልጅ እንዴት በሰው ልጅ እንደዚህ ሊጨክን ይችላል? የሰው ልጅ በሰው ልጅ ላይ እንዴት እንደዚህ ሊጨክን ይችላል? እኔ አላቅም ብቻ። እኔ እናቲቷን በጣም አንጀቴን ነው የበላች። ወላሂ በጣም ሶብር ይስጣት፣ አላህ ሶብር ይስጣት። በጣም ማይረሳ በቃ የሆነ የሰው ልጅ እኮ ታሞ ይሞታል። አስታመኸው ወይ በጥይት ወይ ውትድርና ለሀገር ሲል ብቻ እንደዛ አይነት ሞት እኮ በቃ normally ምንም አይደለም ማለት ሁላችንም ሟቾች ነንና ማለት ነው። እና የዚች የልጅ አሟሟት ግን ሁሌ ከህሊና ማይጠፋ፣ ህፃን ልጅ ባየሽ ቁጥር የምናስታውሳት ሰቀቀን፣ እጅግ በጣም አጸያፊ ድርጊት። እንደዚህ አይነት ነገር ሊፈጸም አይገባም። ሁላችንም ድምፅ ልንሆን ይገባል። ሁላችንም ለሄቨን መጮህ አለብን። ሁላችንም ማለት ነው። እና እባካችሁ እባካችሁ እኔ አላቅም። አንዳንዴ የሰው ልጅ ወደ ፈጣሪው በተጠጋ ቁጥር ሀራም ነገሮችን እየራቀ ነው የሚሄደው። የሆነ ሀራም ነገር ለመስራት ሲፈልግ ፈጣሪውን ያስታውሳል እና ከፈጣሪ መራቅ፣ የተፈጠርንበትን አላማ አለማወቅ፣ በቃ የሆነ የሰው ልጅ የተፈጠረበት አላማ አለው። ያንን አላማ ከረሳን በቃ ሁሉ ነገር normal ነው የሚመስለን። በቃ ሀራሙም ሀላሉም ሁሉንም ማለት ነው ማግበስበስ፣ በቃ ሰብአዊነት ሳይሆን ወደ እንስሳነት መቀየር በቃ። እና ሁላችንም ወደ ፈጣሪያችን ብንመለስ፣ ወደ ፈጣሪያችን ብንመለስ፣ እውነት የተፈጠርንበትን አላማ ብናቅ፣ አይደለም ይችን ህፃን ልጅ እውነት ዚና የሚባል ነገር ራሱ አይኖርም ነበር። ግን ሁላችንም የተፈጠርንበትን አላማ ረስተን ሰውን ማስከፋት፣ ሰውን ማሰቃየት፣ ሰውን መግደል በቃ ይሄ normal ህይወታችን አድርገነዋል። እባካችሁ ወደ ፈጣሪያችን እንመለስ። አሁንም ዱዓ፣ ሙስሊምም በዱዓ ክርስቲያኑም በጸሎት ወደ ፈጣሪው ተመልሶ የኛ ወንጀል ነው ኢትዮጵያ ላይ እንደዚህ የብዙ ሰው ህይወት የሚቀጠፈው በመሬት መንሸራተት፣ በጦርነት፣ በእንደዚህ በአጸያፊ ሁኔታ ብዙ ህጻናቶች ብዙ ህዝቦች የሚያልቁት እውነት የኛ ወንጀል ነው እና ወደ ራሳችን እንመለስ፣ ወደ ራሳችን እንመለስ እባካችሁ። አሁንም ፍትህ ለሄቨን፣ ፍትህ ለሄቨን። ይሄ እንስሳ የሆነ ደፋሪ ለህግ ቀርቦ አሁን ካለበት ሁኔታ ወጥቶ በቃ የሞት ወይም የስቅላት ፍርድ ተፈርዶበት ሲሰቀል ማየት እንፈልጋለን። የኢትዮጵያ ሕዝብ እንባ መታበስ አለበት። የሄቨን እናት ደሟን መመለስ አለባት እና እባካችሁ አሁንም ለፍትህ ለሄቨን፣ ፍትህ ለሄቨን ሁላችንም ልንጮህ ይገባል።
ዝም አትበሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።